ሰላም ሰላም፣ እንዴት ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ የፓፓያ ፍሬ ዱቄት እንዴት እንደማዘጋጅ ነው ማሳያችሁ። እስከ ቪዲዮ መጨረሻ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። መጀመሪያ እንደዚህ ፓፓያውን በደንብ እናጥበዋለን። ምክንያቱም ሳናጥብ ከሆነ የምንቆርጠው ፍሬውንም እንደገና ደግሞ የውስጡንም የፓፓያውንም እናበላሸዋለን። ከላይ ቆሻሻ ነገሮች ሊኖሩት ስለሚችሉ እሱ ወደ ውስጥ እንዲገባ ነው የምናደርገው። ስለዚህ ቀድመን በደንብ እናጸደዋለን። አጽድተን ከጨረስን በኋላ እንቆርጠዋለን። ስንቆርጠው አያችሁት ውስጡ ያለው ፍሬ ብዛቱ። ይሄንን ፍሬ ነው ለብቻ የምንለየው። እንደዚህ በጥንቃቄ ፍሬውን እየለየን እናወጣዋለን። የፓፓዬ ፍሬ ጥቅሞችን ማወቅ ከፈለጋችሁ ከዚህ በፊት የሰራሁት ቪዲዮ አለ። Description ኑም ላይ link ኡን አስቀምጥላችኋለሁ፣ እንዲሁም በካርድም አስቀምጥላችኋለሁ። ከሱ ቪዲዮ ላይ የፓፓያ ፍሬዎች ምን ምን ጥቅሞች ይሰጡናል የሚለውን መረጃ ማግኘት ከፈለጋችሁ እሱን እንድታዩ ጋብዛችኋለሁ። እንደዚህ ፍሬውን ስንጨምር አንዳንዴ ውሃውም አብሮ ሊገባብን ይችላል። ትንሽ ከፓፓያውም የተወሰነ ሊገባ ይችላል። ግን ያ ምንም የሚያስጨንቅ ነገር የለውም። በኋላ ላይ በደንብ ስለምናጸዳው ይለያል የዛን ጊዜ። ይኸው የፓፓያ ፍሬያችንን አውጥተን ጨርሰናል። አያችሁት አይደል? ከዛ በኋላ ውሃ ጨምረን በደንብ ማጠብ ነው። ስናጥብ በእጃችን ስናጥብ የፓፓያውም ስጋ የተወሰነ የገባ ስላለ እሱን እየለየን ማውጣት ነው። በደንብ ካጠብነው በኋላ ማጥለያ ላይ አድርገን እናጠለዋለን። ከዛ እዛው ማጥለያ ላይ ያለን ብናጥበው ደግሞ ይበልጥ ይወጣለታል። እንደሚመቻችሁ ማድረግ ትችላላችሁ። ስታጥቡ እዚህ ጋር ፍሬው በደንብ ንጹህ ሆኖ እንዲወጣላችሁ ከየመሃሉ በእጃችሁ አውጡት። የገቡትን ስጋዎች አውጧቸው። በደንብ የሚያምለጨልጨው ነገር በደንብ ይወጣለታል። እያሻችሁ ውሃ እየቀየራችሁ ማጠብ ነው። አሁን ለመጨረሻ አንድ ጊዜ እንጨምርና እናጥበዋለን። ይሄ ነጭ ነጮቹ የምታያቸው ፍሬዎች ገና ለጋ ፍሬዎች ናቸው። ስትፈልጉ መጣልም ትችላላችሁ። እዛውም ቢሆን ብዙም ችግር የለውም። ይኸው አሁን ንጹህ ሆኗል። ውሃው አያችሁት? ጨረስን ማለት ነው አጥበን። አጥበን ከጨረስን በኋላ እንደዚህ ማስጫ እናዘጋጅና ማስጫውን ንጹህ ማስጫ ላይ አጥበን ከዛ ያዘጋጀነውን ፍሬ በደንብ ብትን አድርገን ማስጣት ነው። ፀሐይ ላይ አድርጋችሁ ብታሰጡት 2 ቀን በቂው ነው። ሁለተኛው ቀን ላይ ጥሩ ፀሐይ ያለበት ከሆነ ይደርቅላችኋል። ይኸው የፓፓያ ፍሬያችንን ያዘጋጀነው ንጹህ ሳህን ላይ ወይ በትሪ ብትን አድርገን ዝርር አድርገን ማስጣት ነው። እንደዚህ ፀሐይ ያለበት ቀን ላይ ከሆነ አንድ ቀን ከግማሽ ይበቃዋል። ግን በየመሃሉ እየመጣችሁ አሰጣጡት፣ ማለት አገለባብጡት። በሁሉም ቦታ ላይ ፀሐይ እንዲያገኘው ያስፈልጋል። በደንብ ስትበትኑት እየደረቀ ሲሄድ ራሱ ታዩታላችሁ። ለማሳየት ነው እዚህ ጋር የገለጥኩላችሁ። ስታሰጡት ሳሳ ያለ ጨርቅ ሸፍኑት፣ ነፍሳቶች ዝንብ ምናምን እንዳያርፍበት እና አቧራንም ለመከላከል እንደዛ አድርጉ። ይኸው አያችሁት አይደለ? እየደረቀ ሲሄድ እንዴት ምጥጥ እንደሚል። ይኸው አሁን የፓፓያ ፍሬያችን ደርቋል። መድረቁን ራሱ ያሰጣንበት እቃ ላይ ራሱ ሲንሸራተት በደንብ ይታወቀናል። ይኸው ምጥጥ ሲል ይታወቃል። ከዛ በኋላ በእጃችሁም ስትነኩ ስለሚታወቅ ወደ መፍጫችሁ መውሰድ ነው። የምትፈጩበት እቃ ውስጥ አድርጋችሁ መፍጨት ነው። በደንብ እስኪደርቅ ድረስ መፍጨት ነው። ስትፈጩት ልክ እንደ ማንኛውም ቅመም እንደምትፈጩት እያያችሁ የመድቀቅ ሁኔታውን እያያችሁ የሚበቃውን ያክል እስኪሆን ድረስ ፍጩት። ስትፈጩት ልክ የቡና አይነት መልክ ነው የሚኖረው። ስታሸቱትም ትንሽ እንደዛ የቡና አይነት ሽታ ነገር ይኖረዋል። ይኸው አሁን ደርሶልናል። እዩትማ፣ ወይ ሽታው እንዴት ደስ እንደሚል በደንብ ነው የሚሸተው። አያችሁት? ቡና ነው የሚመስለው። ስለዚህ ያዘጋጀነውን የፓፓያ ፍሬ ዱቄት በምናስቀምጥበት እቃ ውስጥ እንገለብጣለን። ይሄ ዱቄት ብዙ ጊዜ ሊያገለግላችሁ ይችላል። ስለዚህ በደረቅና ንጹህ እቃ ውስጥ ክተቱትና ክድን አድርጋችሁ በደንብ ካስቀመጣችሁት ብዙ ጊዜ ይቆይላችኋል። እርጥበት ካልነካው ምንም ነገር አይሆንም። ይሄንን ዱቄት በሁለት መንገድ ልትጠቀሙት ትችላላችሁ። ስትፈልጉ ትንሽዬ ሰላጣ ላይ ብትን ብትን አድርጋችሁ ወይንም ደግሞ ከትንሽዬ ማር ጋር አደባልቃችሁ በደንብ ይኸው አሁን እንደማሳያችሁ በቂ ነው። ትንሽዬ ሩብ ማንኪያ ያክል በቂ ነው። ይሄን ከጨመራችሁ በኋላ ትንሽዬ ማር ታረጉበታላችሁ። በደንብ ከተዳረሰ በኋላ ስብስብ ሲልላችሁ ለመዋጥ እንዲመቻችሁ ነው። አንዴ አፋችሁ ውስጥ ከታችሁ ዋጥ ነው የምታደርጉት። ምክንያቱም ትንሽ ለየት ያለ ጣዕም ስላለው ብዙ ምላሳችሁ ላይ ሲቆይ እንዳትጠሉት በደንብ በማሩ አድርጋችሁ ትወስዱታላችሁ። ይሄኛው ከተመቻችሁ በዚህኛው ትቀጥላላችሁ፣ አለዛ ደግሞ ሰላጣ ላይ አድርጋችሁ መጠቀም ትችላላችሁ። ይሄንን ይኸው ደረሰልን። አያችሁ፣ በቃ ይኸው ይሄንን እንደዚህ ጥርግርግ አድርጋችሁ አንድ ጊዜ መዋጥ ብቻ ነው። ለዛሬ ያዝኩላችሁ ይሄ ነበረ። ሳምንት ሌላ ነገር ይዤላችሁ እመጣለሁ። ለነበረን ቆይታ ከልብ እያመሰገንኩ በዚሁ እሰናበታችኋለሁ። ሰላም ሁኑ።